እሺ፣ እንደምታዩት አሁንም ገና download እያደረገ ነው። ያው እንደ ኢንተርኔታችሁ ፍጥነት ይወሰናል ማለት ነው። እስከሚጨርስ አሁንም pause አደረገውና ሲቀጥል እቀጥላለሁ። እሺ፣ እንደምታዩት አሁን ጨርሷል። ከዛ በኋላ መጨረሻ ላይ ይሄ ነው የሚመጣላችሁ። እኔ already 2019 install አድርጌዋለሁ፣ ግን እዚህ ጋር ለምሳሌ install የሚለውን ነው የምትጫነው ማለት ነው። Install እለዋለሁ። እኔ ላይ already install ስለሆነ፣ ተጭኖ ከሆነ ምናልባት ሊያገኘው ይችላል። እናንተ ላይ ግን እንደ አዲስ ነው የሚጭነው ማለት ነው። Download እያደረገ ነው እዚህ ጋር። አሁንም ቪዲዮ download አድርጎ እስከሚጨርስ pause አደርገዋለሁ። እሺ፣ እንደምታዩት እዚህ ጋር እየጨረሰ ነው። 117 ሜጋባይት ከ145 download አድርጓል already። ሁለት ነገር ነው download የሚያደርገው። የመጀመሪያውን download አድርጎ እየጨረሰ ነው ማለት ነው። Download አድርጎ ሲጨርስ እንገናኛለን። ምናልባት እኔ download እያደረኩ ያለው ከኢንተርኔት ነው። ኢንተርኔታችሁ ፈጣን ካልሆነ ትንሽ ሊያስቸግር ይችላል። AutoCAD በተለያየ መንገድ ይገኛል። በሲዲም ልታገኙ ትችላላችሁ። በሲዲም ካገኛችሁ በዛ መልኩ download ማድረግ ትችላላችሁ። አሁን ጨርሰዋል። እንደምታዩት finish የሚለውን እጫናለሁ። Download አድርጎ ጨርሷል ማለት ነው። ከዛ በኋላ እዚህ start ላይ ገብቼ AutoCAD 2019 እንግሊዝኛ የሚለው አለ። ከዛ በኋላ AutoCAD 2019 English የሚለውን ብጫን ይከፍትልኛል ማለት ነው። ለመክፈት አሁንም ትንሽ ረዘም ያለ ጊዜ ይወስዳል። የመጀመሪያ ጊዜ ሲከፍት ትንሽ ረዘም ያለ ጊዜ ይወስዳል። ከፍቶ እስከሚጨርስ አሁንም ቪዲዮውን pause አደርገዋለሁ። እሺ፣ AutoCAD አሁን ከፍቶ ጨርሷል። እንደምታዩት እኔ ጋ already ከዚህ በፊት ተጭኖ ስለነበረ ከዚህ በፊት የሰራኋቸውን ስራዎች እዚህ ጋ ያሳየኛል። አዲስ ለመስራት እዚህ ጋ በግራ በኩል ላይ new የሚለው ላይ መጫን ነው። እሱ ላይ ስንጫን ከዛ በኋላ የ AutoCAD template ወይም ደግሞ የመጀመሪያውን ይጠይቀናል። እንዳለ በ default ያለውን okay ብለን open እንለዋለን። እንዲህ ይሆናል ሲከፈት ማለት ነው። እኔ ከዚህ በፊት ስለከፈትኩት በስነ ስርዓት ተስተካክሎ ይታያል። እናንተ ጋር ምናልባት ተዘበራርቆ ሊታይ ይችላል። ይሄ እዚህ ጋ፣ ይሄ እዚህ ጋ ሊሆን ይችላል እና ወደ ላይ እየሳባችሁ እንዲህ ማስተካከል ትችላላችሁ። Click፣ left click አድርጋችሁ ተጭናችሁ ይዛችሁ drag አድርጋችሁ የምትፈልጉበት ቦታ ማንቀሳቀስ ትችላላችሁ። ጫን ብሎ ወይም drag አድርጎ ወደ ፈለጉበት ቦታ ማንቀሳቀስ ይቻላል ማለት ነው። እነኚህ ቁልፎቹን ለማንቀሳቀስ እንደምታዩት እዚህ ጋር ጥቁር screen ይታያል። ይሄ ንድፉን ወይም drafting ኡን የምንሰራበት ቦታ ነው። እዚህ ከላይ ሜኑ አለ። ሜኑ፣ የተለያዩ ሜኑዎች አሉ። የተወሰኑትን በቀጣይ ቪዲዮዎች እንመለከታቸዋለን። Properties table ሳብ አድርጌ ባወጣው ላይኖርም ይችላል፣ የተዘጋ ሊሆን ይችላል። የሆነ መስመር ወይ የሆነ ጂኦሜትሪ ካለን እላዩ ላይ ጫን ብለን right click፣ left click መጀመሪያ፣ ከዛ right click አድርገን እዚህ properties ላይ ስንጫን የ geometry element ኦች ወይም መስመሮች እንዲሁም የክቦች እና የተለያዩ ጂኦሜትሪዎችን property ወይም ጸባይ ለማወቅ ወይም property ያቸው ወይ ጸባያቸው ተመዝግቦ የሚገኝበት ሰንጠረዥ ነው። እዛ ላይ data ዎችን መቀየር እንችላለን እና ይሄን ላይ ይሄ መዝጋትም መክፈትም ትችላላችሁ ማለት ነው። ለጊዜው ልዝጋው እና AutoCAD የተለያዩ ሜኑዎች አሉ። እንደምታዩት የመጀመሪያው home ይላል። አብዛኛው ብዙ ጊዜ ጥቅም ላይ የሚውለው እዚህ home የሚለው ላይ ያለው ነው። የተለያዩ ቁልፎች አሉ እንደምታዩቸው እያንዳንዶቹ የተለያዩ ናቸው። የመጀመሪያው ለምሳሌ እንዲህ ባመጣው ይሄ የመሳያ ቁልፍ ነው። Draw ይላል። መስመሮችን polyline፣ polyline ማለት የመስመሮች የተቀጣጠሉ መስመሮች ማለት ነው። ክቦችን arc የክብ የተወሰነ ክፍሉን ለመሳል እንዲሁም rectangle፣ ellipse እንዲሁም ደግሞ ለመቀባት ወይም ለማለም የሚጠቅሙ አሉ። ከዛ ውጪም የተለያዩ አይነት መስመሮች አሉ። Spline ጠመዝማዛ መስመሮችን፣ የ construction መስመሮችን፣ የ construction lines የተለያዩ ነገሮችን መሳል እንችላለን። ለጊዜው ግን እኛ በዚህ የምናየው ዋና ዋና መሰረታዊ የሆኑ ቁልፎችን ነው። ከ drawing ቁልፎች በመቀጠል የ edit ቁልፎች አሉ። እዚህ ጋ እንደምታዩቸው እነኚህን drag አድርጌ ባመጣቸው የመሳቢያ፣ የማንቀሳቀሻ ቁልፎች፣ የማሽከርከሪያ፣ እነኚህ የተሰሩ drawing ኦችን edit ለማድረግ ወይም ደግሞ ለማስተካከል የሚጠቅሙ ቁልፎች ናቸው። ከዛ በመቀጠል annotation ወይም ደግሞ የጽሁፍ ጽሁፍ ለመጻፍ ወይም ደግሞ ልኬቶችን ለማሳወቅ ወይም ለማሳየት የሚረዱ ቁልፎች አሉ። ይሄ ደግሞ layer ወይም ደግሞ የመስመሮችን ቀለማቸውን፣ ውፍረታቸውን፣ የመስመሩን አይነት የምንወስንበት እና ለእያንዳንዱ ለምንሰራው በንድፍ ውስጥ ላሉ የተለያዩ አካላት ለምሳሌ ህንፃ ቢሆን መስኮት፣ በር፣ ጣራ ሊሆን ይችላል። እነሱ የተለያየ አይነት ቀለም እና የመስመር አይነት ለመስጠት የምንጠቀምበት ቁልፍ ነው። ይሄኛውም የ layer ኦችን ወይም እነኚህ በንድፍ ተጠቅመን መስመሮችን ከፈጠርን በኋላ ለመስመሮች ደግሞ የተለያየ አይነት ጸባይ የምንሰጥበት ቁልፎች ናቸው እነኚህ ቁልፎች። ከዚህ ውጪ የተለያዩ ሌሎች ቁልፎችም አሉ። በሚቀጥለው ከመጀመሪያው ተነስተን ከ draw ቁልፎች፣ የመሳያ ቁልፎች ተነስተን እንመለከታለን። በሚቀጥለው ቪዲዮ እስከምንገናኝ subscribe እንዲሁም ደግሞ like እያደረጋችሁ ብትከታተሉ ተጨማሪ ቪዲዮዎች ለመስራት ያበረታታኛል። አመሰግናለሁ።